ስለ ድንግል ማርያም ምሬሃለው በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በኃጢአት ድንኳኖች ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ። የምሕረት ዓይኖች እዩኝ በይቅርታ፣ ስለ ድንግል ማርያም እስራቴን ፍታ። ስለ ድንግል ማርያም እስራቴን ፍታ። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ ገባሁ ከጥፋት መንጋጋ። ሰላሜ ደፍርሶ ተቅበዝባዥ ሆኛለሁ። ስለ እናትህ ብለህ ማረኝ እልሃለሁ። ስለ ማርያም ብለህ ማረኝ እልሃለሁ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍሴን ቀብሮ አቅም አጥቻለሁ አጥንቴ ተሰብሮ። ከበረዶ ይልቅ ነጭ እንድታደርገኝ ስለ ድንግል ብለህ ከኃጢአቴ እጠበኝ። ስለ ድንግል ብለህ ከኃጢአቴ እጠበኝ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። መሐሪው መድኃኔዓለም እንዳንተ የለም። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ሞገድ ሲመታኝ ማዕበሉ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ በሰላም አለፍኩ። ሁሉ ተችሎ በአንተ ጌታ፣ በአንተስ ቁስል ተፈወስኩ። ጌታ በፍቅር ተማረኩኝ። ሞቴን ሽረኸው በአንተ ሞት ይኸው አቆምከኝ በሕይወት። ሞቴን ሽረኸው በአንተ ሞት ይኸው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍኩ ሁሉ ተችሎ በአንተ ጌታ። ደጅ ስጠና ስማጸን መቼ ጨከነ ጌታ ልብ እንደ ቀራጮ አጎነበስ ምሕረት ጸጋህን ከእጅ ልበስ። እንደ ቀራጮ አጎነበስ ምሕረት ጸጋህን ከእጅ ልበስ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በጸጥታ ሁሉ ተችሎ በአንተ ጌታ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ዓይኖች አያዩም ካንተ በቀር የምትወደድ የምትፈቀር፣ ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ዘመድ ወገኔ ሆነኸኛል፣ እኔን የሚችል የት ይገኛል? ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ ሁሉ ተችሎ በአንተ ጌታ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ዘውትር እልል ብል ብዘምር ስለገባኝ ነው ያንተ ፍቅር። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በጸጥታ ሁሉ ተችሎ በአንተ ጌታ በሰላም አለፍኩ በጸጥታ ሁሉ ተችሎ በአንተ ጌታ። ዘውትር እልል ብል ብዘምር ስለገባኝ ነው ያንተ ፍቅር። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ጌታ ብጠራው ስምህን ለውጠኸው ነው ታሪኬን። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ በአንተ ጌታ። በጸጥታ ሁሉ ተችሎ በአንተ ጌታ።
ለዘማሪ ታምራት ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኑን ይባርክልን። እልል ብላችሁ እግዚአብሔር እናመስግኑት። እንግዲህ ከዚህ በመቀጠል ወደ ትምህርተ ወንጌሉ ነው የምንሄደው። ሁለት ሰዎች ስለታቸውን አስገብተዋል። አንዲት እናት አስራት በኩራቴን 2000 አስገብቻለሁ ብላ ሙሉ ምጽዋት አስገብታለች። አንድ ወንድማችን ደግሞ ታምሜ ቅዱስ ሚካኤልን ነገርኩት፣ ከነገርኩት ግን ደቂቃ ሳይቆይ መልአከ ምሕረት ስለሆነ ፈውሶኛል ብሎ 1000 ብር አምጥቶ አስገብቷል። እልል ብላችሁ እግዚአብሔር እናመስግኑት። እንግዲህ ቀጥታ ወደ ወንጌሉን የምንሄደው ወንጌሉን የሚያስተምሩን የካቴድራላችን ስብከተ ወንጌል ክፍል የሆኑ መጋቢ ሐዲስ ሰናይ አሻግሬ ናቸው። ቀጥታ ወደ ወንጌሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የዚህ ታላቅ ካቴድራል ዋና አስተዳዳሪ ክቡር አባታችን ቆሞስ አባ ገብረ ሥላሴ ይርሳው፣ የተከበሩ መምህራችን ዶክተር አካለ ወልድ ተሰማ የጠቅላይ ቤተ ክህነት የመምሪያ ክፍል ኃላፊ እና የቤተ ክርስቲያናችን ሰባኪ ወንጌል፣ የተከበራችሁ ለአገልግሎታችሁ ተመን የማይገኝለት እግዚአብሔርን ሌሊቱን ሙሉ ቅዱስ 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 እያላችሁ ስታመሰግኑ ያደራችሁ ክቡራን አባቶቼ መነኮሳት፣ አበው መምህራን፣ ካህናትና ላእካነ ምስጢር ዲያቆናት፣ እንዲሁም በትምህርት ስታስተምሩን የነበረ ዘማሪያን፣ በዛሬው ዕለት እግዚአብሔር አምላካችን ኢየሱስ ክርስቶስ በሥጋውና በደሙ ያተማችሁ ሙሽሮችና ሙሽራዎች፣ በጥቅሉ በዚህ ቅዱስ ቦታ እግዚአብሔር የኔ ቤት ብሎ በዛሬው ዕለት በመሰከረላት ቅድስት ቤተ ክርስቲያን ወዶና ፈቅዶ ያሰባሰባችሁ ኦርቶዶክሳውያን ማኅበረ ምእመናን ወምእመናት፣ ባሰባሰበንና እስከ ሞት ድረስ በወደደን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን፣ እግዚአብሔር ልጆቼ እንዲለን፣ እኛ አባታችን ብለን በረከት እንድናገኝ የፈቀደልን፣ ይችን ሰዓት ባርኮ ቀድሶ በቤቱ ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ ስሙ የተመሰገነ ይሁን። እንግዲህ ኦርቶዶክሳውያን ሁላችን እንደምናውቀው ይህ ዘመን ዘመነ አስተርእዮ ይባላል። የመገለጥ ዘመን ነው። ምን የተገለጠበት፣ ምን የተጨፈነ፣ ምን የተዳፈነ ነበርና እሱ ነው እንግዲህ ዘመኑ የሚያስተምረን። ሌላው ከልደት ጀምሮ ተወልደ፣ አንሶሰወ፣ ተጠምቀ፣ አውዮኖ አውዮኖ እያለ ይሄዳል። ይህ ማለት ተወልደ ጌታችን ኢየሱስ ክርስቶስ ስንማረው የመጣ ነው። እንግዲህ ዛሬ ደግሞ ተሐጽነና አንሶሰወ የሚሉትን በዚህ ሳምንት እንመማራለን። በባለፈው ተጠምቀ ወይም ደግሞ ውሃውን የወይን ጠጅ አደረገው የሚለውን ስለተማርን ዛሬ በጥቅሉ ስለ መመላለሱና ስለ መገለጡ የሚያስተምረን ኃይለ ቃል አለ። ይህ ኃይለ ቃል በቅዳሴው ላይ የተነበበውን ወንጌል መነሻ አድርገን እንደ እግዚአብሔር መልካም ፈቃድ እንመማራለን። ለሁላችንም አስተዋይ ሕሊናን እግዚአብሔር ያድለን። ቃሉ እንዲህ ይላል፣ ለምን ትፈልጉኛላችሁ? እስኪ በሉት፣ ለምን ትፈልጉኛላችሁ? ክርስቲያኖች፣ ምዕመናን፣ እግዚአብሔርን ለምን ነው የምንፈልገው? እያንዳንዳችን የምንፈልግበት ሁኔታ፣ አቅጣጫ፣ መሰረት፣ መነሻ ሊኖረን ይችላል። ይህ ጥያቄ ማን ነው የተናገረው? ለማን ነው የተነገራቸው? ለነማን ነው የሚለውን ነው እንግዲህ ማየት ያስፈለገው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ትፈልጉኛላችሁ? የሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ መነሻ እናደርጋለን። ይህ መንደርደሪያችን ነው፣ ወይም ደግሞ የአንቀጾች ማሰሪያ ነው፣ መደምደሚያ ነው። ከታች አርዕስት አለው፣ ከላይ ደግሞ ህዳግ አለው። መጽሐፍ ቅዱስ አንድ ንባብ ብቻ ተይዞ አይተረጎምም። ከታች መነሻውን ከላይ መድረሻውን ካላየን መጽሐፍ ንባባቸው ይገላል፣ ትርጓሜያቸው ያድናል። ይህንን በቀጥታ ስንመለከተው ለምን ትፈልጉኛላችሁ ሲል ቁጣ ይመስላል አይደል? አዎ፣ አሁን እናንተ ለምን ትፈልገኛለህ፣ ለምን ትፈልጊኛለሽ ቢል ይህ የቁጣ አመለካከት ነው። የግዕዝ አጠቃቀሙ ደግሞ በካላይ ወይም ደግሞ በትዕቢት ቃል ይመስላል፣ ግን የማክበር ነው። ቃሉን የተናገረው መድኃኒታችን ኢየሱስ ክርስቶስ በ12 ዓመቱ ነው። ለእነማን ተናገረው? ምን ጥያቄ ቀርቦለት ጥያቄውን ያቀረቡ እነማን ነበሩ? እናቱ ወላዲተ አምላክ ድንግል ማርያምና እነሆ የድንግል ማርያም እጮኛ ድንግል ማርያምን ሊያገለግል የተመረጠው ደጉ አረጋዊ ዮሴፍ ሁለታቸው ጥያቄ አቅርበው ነበረ። ጥያቄያቸውን ጌታ ኢየሱስ ክርስቶስ ተቀበለና ለምን ትፈልጉኛላችሁ? ይህ ማለት ለምን ደከማችሁ? ለምን ፈለጋችሁኝ? እኔ ኢያእመርክሙኑ ከመ ይደልወኒ አሐሉ ውስተ ዘአቡየ ቤት፣ እኔ በአባቴ ቤት መኖር እንዲገባ አላወቃችሁምን? ይላል። አያችሁ ክርስቲያኖች፣ በእውነት ይህ አምላክ እግዚአብሔር አምላካችን የጠፋውን የሰው ልጅ ከ100 ነገድ አንዱ ነገድ ወይም ደግሞ ከ99ኙ ነገድ አንዱ ነገድ የወደቀውን ሊያነሳ የጠፋውን ሊፈልግ ነው የመጣው። ግን ይህ አንቀጽ ደግሞ ኢየሱስ ክርስቶስን ሊፈልጉ ወጡ። የፈለጉት ነበረ። ክርስቲያኖች ዛሬ ብዙዎቻችን ይህንን አንቀጽ ስንመለከተው ለጊዜው ለዮሴፍና ለድንግል ማርያም የተነገረ እንጂ ፍጻሜው እስከ ዕለተ ምጽአት ለሚነሱ እግዚአብሔርን ለሚፈልጉ ለምን ደከማችሁ የሚል ኃይለ ቃል ነው። ብዙዎቻችን ዛሬ እግዚአብሔርን ፈልገን እግዚአብሔርን ልናገኝ ይመስለናል። ክርስቲያኖች እርግጥ ነው እኛ ፈልገናል፣ ምኞታችንና ሀሳባችን ተሳክቷል። ነገር ግን እኛ ሳይሆን የፈለገን እግዚአብሔር ነው። እልል ብላችሁ እግዚአብሔርን አመስግኑት እስቲ በእውነት። እያንዳንዳችን ከቤት ቀስቅሶ በዚህ ቅዱስ ቦታ አስቀምጦ ሊያስተምረን ከጨለማው ዓለም መርጦ ቃሉ ወደሚነገርበት ነፍሳችን ወደምታርፍበት ቅዱስ ቦታ ፈልጎ ያመጣን እግዚአብሔር አምላካችን ነው። ለዚህ ነው እናንተ ፈለግኩት አትበሉ፣ የምፈልጋችሁ የምፈቅዳችሁ የማኖራችሁ እኔ አምላካችሁ እግዚአብሔር ነኝ። ስለዚህ ደግሞ መፈለግ ያለባችሁ በቤተ መቅደሱ ነው። እኔ በአባቴ ቤት እኖር ዘንድ እንዲገባኝ አላወቃችሁምን? አያችሁ ክርስቲያኖች፣ እግዚአብሔርን መፈለግ ያለብን ቦታው የት ነው? አሁን ብዙዎቻችን ዳብዛው የጠፋብን፣ አቅጣጫው የተሰወረብን፣ ሕሊናችን ወይም ደግሞ አእምሯችን የደነደነ ብዙዎች አለን። እግዚአብሔርን ወይም ደግሞ የፈለግነውን ነገር ማግኛ ብዙ ዘርፎችን የምናሰፋ፣ እግዚአብሔር ግን በአባቴ ቤት እንድኖር፣ በአባቴ ቤት እንድገኝ፣ በአባቴ ቤት ችግራችሁ ጭንቀታችሁ እንዲወገድ አታውቁም? ክርስቲያኖች እግዚአብሔር ያለ እግዚአብሔር ቤት ነው። ለዚህ ነው እኔ ተገልጬ ሕዝቦቼን እባርክ ዘንድ እነሱም ይቀደሱ ዘንድ ቤቴን ስራልኝ። በመጽሐፍ ቅዱስ የምናገኘው ብዙ ኃይለ ቃል የተቀመጠው እግዚአብሔር በሁሉ ምሉ ነው፣ ስፉ ነው፣ ረቂቅ ነው። አምላክ እግዚአብሔር ቦታ እንኳን ምንም ነገር ሊገድበው የማይችል እንደኛ ውሱን ወይም ደግሞ ጠባብ አይደለም። በሁሉም አለ እግዚአብሔር። ሕንጻ እግዚአብሔር ግን ለክብርና ለጸጋ የሚገለጽበት ንጹሕ ቦታ ያስፈልገዋል። ለምን ከተባለ ንጹሐንን የሚቀድስበት፣ ንጹሕ ነገር የሚሰጥበት፣ ቃሉ የሚነገርበት የተለየ ቦታ ስለሚያስፈልግ ነው። ክርስቲያኖች በእውነት ይህንን ቃል ስንመለከተው ተሐጽነ ወይም ደግሞ ይህ ሰሞን የሚያስተምረን ከዚህ በኋላ ስለ ኢየሱስ ክርስቶስ ትድግና እንዴት እንዳደገ፣ ምን እያደረገ፣ ምን እየተናገረ፣ በ30 ዘመኑ ተጠምቆ የአምላክነቱን ሥራ መስራት፣ ሐዋርያትን መምረጥ፣ ማሰማራት ከማድረጉ በፊት እስከ 30 ዓመት ያደረጋቸውን ነው። ተሐጽነ እንግዲህ ሐፀን አሳደገ። ሕፃን የምንለው ሕፃን ነው አይደል? የሚያድግ ግን ሕፃን ነው የማይቀር ግዕዝ እኮ ነው። ተሐጽነ ሲል አደገ፣ አስተዳደጉን የምንመማርበት ሰሞኖች ናቸው። የዛሬው የቅዳሴው ክፍል ሊቃውንት በማሕሌቱ በቅዱስ ያሬድ ዜማ እግዚአብሔርን ሲያመሰግኑ በቅዳሴው ላይ ሲዘምሩት ወይም ደግሞ የማሕሌቱና የጸሎታችን ማሰሪያው ዋናው ማሳረጊያው ቅዳሴው ላይ የተነገረ ይህ ነው፣ ስለ ጌታ አስተዳደግ። ለምሳሌ በቅዱስ ያሬድ መዝሙር ላይ ሊቃውንቱ ማሕሌቱ ላይ ዘማሪያን ሲናገሩት ያደረ ወይም ደግሞ ሲጸልዩት እግዚአብሔርን ሲያመሰግኑበት ያደረ ድንቅ ጥልቅ የሆነ የተመሰጠረ የተብራራ ምስጢር እንዲህ ብሎ ይነሳል። እሙነ ኮነ ልደቱ ለመድኃኒነ ክርስቶስ። በእውነት ይህ ስለ መገለጥ ነው። እግዚአብሔርን ያየነው፣ እግዚአብሔርን የዳሰስነው፣ እግዚአብሔርን የጨበጥነው። ለዚህ ነው ሐዋርያ ከእሱ ጋር በላን፣ ጠጣን፣ ዳሰስነው፣ ረካን አሉ። ሙሴን ያህል ነቢይ እንግዲህ ታውቃላችሁ አይደለ? በኦሪቱ 570 ጊዜ ሙሴ ተነጋገረና በቃ ይህን አድርግ፣ ይህንን በላቸው፣ በዚህ ምራቸው፣ ይህን አወርሳለሁ ትለኛለህ፣ ድምፅን እንጂ መልክን አላየው። አንተ ይህን ያህል ርኅራኄ ለሕዝቦች የምታደርግ አምላክ እስኪ ማን እባክህ ፊትልህ ያለ ሙሴ። ከሙሴ በላይ ባለሟል የለም፣ ግን ማየት ይችላል። እግዚአብሔር እንዲህ ያለው ለሙሴ፣ ሙሴ ሆይ የኔን ፊት አይቶ አንድ ሰዓት እንኳ መቆም የሚቻለው የለም። እንኳን ግዙፍ ውስን ጥቡ ጊዜያዊ አካል ለለበስከው ረቂቃን መላእክት የኔን ፊት ማየት አይችሉም። ነገር ግን ዘመኑ ሲፈጸም የተቆጠረው ሱባኤ ሲደርስ እገለጽልሃለሁ ነው ያለው። አያችሁ፣ ለዚህ ነው አስተርእዮ መገለጥ። ሙሴ ማየት ያልቻለውን ያ ረቂቅ ምሉዕ ስፉሕ የሆነ አምላክ ሥጋን ተዋህዶ በጎል ተጥሎ ወይም ደግሞ በከብቶች በረት ተወልዶ ታየ። የእኛ አምላክ እስከ 30 ዓመት አምላክ ነኝ ብሎ ዕለቱን ተወልጄ ዕለቱን ልደግ ሳይል ሰው ሰውኛውን እንደ ማንኛውም ሕፃን ጡት እየሻ አደገ ይላል። ለዚህ ነው እንዲህ ይልና እምሰማያት ወረደ ወእመላእክት ተአኵተ ወእማርያም ተወልደ። እነሆ ከሰማይ ወረደ በመላእክት እየተመሰገነ። እነሆ መላእክት በአንድ ጎን፣ በጎል ደግሞ ማለት እነዚህ በረት ውስጥ ከብቶችን የሚጠብቁ እረኞች በአንድ ጎን ተመልከቱ። የሰማይ አምላክ ረቂቅ አምላክ እንደሆነ በአንድ ጎን ረቂቃን መላእክት ያመሰግናሉ። ሥጋን እንደተዋሃደ ለማጠየቅ ደግሞ የእኛ ዘመዳችን ብለው ደግሞ ሰዎች በረቱን የሚጠብቁ ከብቶችን የሚጠብቁ እረኞች ደግሞ ያመሰግናሉ። ተመልከቱ፣ የሰውና መላእክት ተለያይተው የነበረው የከብቶች ጠባቂዎችና መላእክት አንድ ላይ ዘመሩ። እልል ብላችሁ እግዚአብሔርን አመስግኑ እስቲ። መላእክት ተአኵቶ ወእማርያም ተወልደ። አዝማቹን ተውና አሁንም እንዲህ እያለ እያዘመተ እሙነ ኮነ ልደቱ። ስለዚህ የጌታ ልደቱ ግልጥ ወይም ደግሞ የታመነ ሆነ። ለምን? አድሮ የወጣ አይደለም። ሥጋን እንደተዋሃደ ፍጹም ሰው እንደሆነ የታመነ ነው እያለ ይቀጥላል። በቤተልሔም ተወልደ ወበናዝሬት ተሐጽነ ወአስተርአየ ገሃደ። ዋናው ማሰሪያው ይሄ ነው። ሊቃውንቱ ሲዘምሩት እንዳደሩ ቅዳሴውንና መዝሙሩን ወንጌሉን የሚያገናኘው ይህ ነው ማሰሪያው። በቤተልሔም ተወለደ፣ በቤተልሔም የተወለደ፣ ወበናዝሬት ተሐጽነ፣ በናዝሬት ደግሞ አደገ፣ ወአስተርአየ ገሃደ፣ ግልጥ ሆኖ ታየ። አያችሁ፣ አስተርአየ የሚለው ግዕዝ ደግሞ ሊቃውንቱ እንደሚያውቁት ሶስት ባህርያት ያሉት ነው። እኔ የኢትዮጵያ ሊቃውንት በእውነት ዛሬ ፕሮፌሰር ሌላ ፍልስፍና ከሚገቡት በላይ የጠለቁ ስለ እግዚአብሔር መላ ዘመናቸውን የኖሩ አባቶች አሉ። ቅዱስ ያሬድ ብዙ ተገለጠ የሚል ግዕዝ እያለና የሚገልጥ አማርኛ እያለ ግን አስተርአየ በሚል ግስ ተናገረው። የሚገርማችሁ አስተርአየ የሚለው ግስ ግዕዙ አደራራጊ ነው። ፍቹ ታየ፣ አሳየ፣ ሁለት ፍች አለው። አያችሁ፣ ልዩ ነው በጣም ከግሶቹ ሁሉ። ይህ ማለት ግዕዙ አንድ ሆኖ ሁለት ፍች መስጠቱን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን ያሳያል። ስለ ምስጢረ ሥጋዌ ነው። ይህ አንድ አካል መዋሃዳቸውን ያሳያል። በአንድ ግዕዝ ሁለት ፍች ባለው የተናገረበት ምስጢሩ ከሁለት ባህሪ አንድ ባህሪ ማለት የመለኮት ባህሪ ሁሉን ቻይ፣ ሁሉን የሚያደርግ፣ ሁሉ በእጁ ሁሉ በደጁ የሆነ ነው። የሥጋ ባህሪ ደካማ ነው፣ ጊዜያዊ ነው። የሥጋ ባህሪና የመለኮት ባህሪ ሁለቱ ባህሪ አንድ ሆኑ። አያችሁ፣ ታየ አሳየ ለሚለውስ ታየ ማለት ለምንድን ነው? አስተርአየ ታየ በሰውነቱ ያ የማይታየው የማይዳሰሰው አምላክ በሥጋ ተገልጦ ታየ። እግዚአብሔርን ያየንባት ድንግል ማርያም በእውነት ለስም አጠራሯ ምስጋና ይሁን። ልሉላችሁ እግዚአብሔርን አመስግኑ እስኪ። ታየ የሚለው ፍች መለኮት የማይታየው ለሙሴ በቃል ብቻ ይነጋገር፣ ለነቢያት በቃል ብቻ በምሳሌ ይታይ የነበረው አምላክ ነቢያት እንደተናገሩለት በእኛ ሥጋ የተገለጠ ተገልጦ ታየ። አሳየ የሚለው ፍችስ ደግሞ ሁለተኛው አሳየ የሚለው ደግሞ ከጽንስ እስከ ዕርገት ያለውን ታምራቱን በሙሉ እግዚአብሔር አምላካችን ያደረገውን ታምራት አሳየ ነው። የቅዱስ ያሬድ ሊቃውንቱ ማሕሌት ላይ ሲዘምሩት የነበረው ነው። ቅዳሴው ላይ ደግሞ እንዲህ ይላል። እንደምታውቁት የዛሬው ቅዳሴ ቅዱስ አባ ሕርያቆስ ነው። አባ ሕርያቆስ ቅዱስ ዲዮስቆሮስ ነው። ይቅርታ፣ ታላቁ ሊቅ የቤተ ክርስቲያናችን አምድ ይችን ኦርቶዶክስ ይችን እምዬ የሐዋርያትን የ318ቱን ሊቃውንት ሃይማኖት ከስር ከመሰረቱ ለመናድ የተነሱ ብዙ ካባቸውን ለብሰው ቆባቸውን አድርገው በመለካውያን በነገስታቱና በንግስታቱ ፊት መመስከር አቅቷቸው ሁሉም ይሁን ብለው ውሳኔ ሲቀበሉ ይህ አባት የእስክንድርያው ሊቀ ጳጳስ አይሆንም፣ እንደ አባቶቼ እንደ ሐዋርያት እንደ አባቶቼ እንደ 318ቱ ሊቃውንት አንገቴን እሰጣለሁ። ኦርቶዶክስ አትታደስም፣ ህዳሴ የላትም። ዛሬ ተሐድሶ የሚባለው ይህ ነው። ክርስቲያኖች የመለካውያን ትእዛዝ ፈጻሚዎች ናቸው። ይህ ቅዱስ ግን ሃይማኖት አለው አለ። ሃይማኖት እውነተኛ የሐዋርያት ኦርቶዶክስ ናት አለና የሚገርማችሁ በዛ ጉባኤ መካከል ብቻውን የመሰከረ ጥርሱ የተሰበረ ጽሙን የተነጨ በግፍ አድራጊዎቹ እግዚአብሔር ምስጢሩን ገልጾለት ከ14ቱ ቅዳሴ አንዱን ቅዳሴ እንዲደርስ ሆኗል። እና ይህ ሊቅ ሲናገር ቅዳሴው ላይ በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ወረደ፣ ኀበ ማርያም ታንገደ፣ ከድንግል ማርያም ዘንድ እንግዳ ሆነ። አያችሁ፣ በድንግልና ንጹሕ እግዚአብሔር ተወልደ። ይህ ማለት የሚገርማችሁ ቀጥታ ስናየው ጥልቅ ምስጢር ከነ ምልክቱ የቤተ ክርስቲያን ሊቃውንት በጣም የረቀቁ ናቸው። ይህችን ቤተ ክርስቲያን ከነ ሙሉ ክብሯ፣ ከነ ቋንቋው፣ ከነ ምልክቱ ይህ ያልጠለቁ ናቸው። በመስመር ዛሬ ብዙ ቃል እያበላሹ አንዱን ከአንዱ እያጣመሙ ትውልዱን የገደሉት እና በፈቃዱ በአባቱ ፈቃድ ወረደ፣ ከድንግል ማርያም እንግዳ ሆኖ አደረ። እንግዲህ ታንገደ በሚል ግስ ለምን ተናገረው ስንል ሰው ሆኖ የማያውቅ አምላክ ከዚህም በኋላ ሁለተኛ የማይወለደው አምላክ መችስ አምላክ ሰው ሲሆን እንግዳ አይደል እንዴ? ተመልከቱ። አሁን ከድንግል ተወለደ ወይም በድንግል ማኅፀን አደረ በሚለው ግስ አይደለም የተናገረው። ከድንግል ማርያም ዘንድ እንግዳ ሆነ። ተመልከቱ፣ እንግዳ ነው ይህ ነገር። አንድ ነገር የሚያስደንቅ ነገር ስናይ በጣም እንግዳ ነው እንል የለ እንዴ? ለዚህ ነው አባ ሕርያቆስ በሚያስደንቀው ግስ ኀበ ማርያም ታንገደ፣ አምላክ ሆኖ የማያውቀው አምላክ ወይም ደግሞ ይሆናል ብሎ ጥልቅ አእምሮ የሌለው ሰው ሊያስበውና ሊያምንበት በማይችለው እንግዳ ሆኖ መጣ። በድንግልና ንጹሕ እግዚአብሔር ተወልደ። ንጹሕ በሆነ በድንግልና ታማኝ በሆነች ድንግል ማይምንት ይላታል ቅዱስ ኤፍሬም። ድንግል እየተባሉ አለመተማመን አለ አይደል? ድንግል ነኝ ብለው ወንዱም ሴቱም ግን ማን ነው? እግዚአብሔርና እነሱ ብቻ የሚያውቁት ሌላው የማያውቁ። ድንግል ማርያም ግን ድንግልናዋን አማኝ ይቅርና የማያምነው ዘላለማዊ ድንግልናዋን ያምናል። በዚህ እመኑም አታምኑ። በዚህ እንኳ አይሁድ ራሱ አላሟትም ድንግልናዋን ክርስቲያኖች።
ለዚህ ነው በድንግልና ንጹሕ እግዚአብሔር ተወልደ። እንደው ሌላውን ተወት እናድርግና ወደ ምልክቱ ገባ ብለን አባ ማለት ቅዱስ ያሬድ ደግሞ ምልክቶችን ሲያስቀምጥ በፈቃደ አቡሁ ወረደ ሲል ናሁን ዜኑን ይጠቀማል። ምን መሰለህ? አምላክ ሰው ሲሆን ይህ ዜና ድንቅ ስራ ይህንን እናወራለን የሚለው ምልክት አስቀመጠና ኀበ ማርያም ታንገደ የሚለውን ደግሞ ደመና ልብሳ የሚለውን ተጠቀመ። ለምን መሰላችሁ? ድንግል ማርያምን ንጹሕ ዝናም ይላታል። ማለት ደመና ንጹሕ ይላታል። እግዚአብሔር በደመና አረገ ሲባል እኮ በምንድን ነው? በስጋ ማርያም። አያችሁ፣ ደመና ልብሳ የሚለውን አስቀመጠ። እንዲህ ይልና በድንግልና ንጹሕ ሲል ደግሞ በእንተ ዝናፈቅረኪ አይደል የሚጠቀመው? ይህ ምልክቱ ደግሞ ቅዱስ ያሬድ እኮ ነው የሚያመስ። አሁን ዘሮችም በትክክል ደግሞ በምስጢር ሊያስቀምጠው ፈለገ። በእንተ ዝናፈቅረኪ፣ ስለዚህ እንወድሻለን የሚለው ለምን? እውነተኛ መብል፣ እውነተኛ መጠጥ ባልና ሚስትን አንድ የሚያደርግ እንደ ሙሽሮቹ ይህንን ተበልቶ የማያልቅ ዘላለማዊ የማያስርብ ሕይወት የሆነውን ምግብ ስለሰጠሽን በዚህ እናመሰግናለሻለን የሚለውን ምልክት አስቀመጠ እና በድንግልና ንጹሕ እግዚአብሔር ተወልደ ሲል ሂደት አለበት፣ ድፋት አለበት። ከያሬድ ዜማዎች ከ10ሩ ሁለቱ ማን ላይ ይጠቀምና የመጨረሻው አንብር እግዚአብሔር ተወልደ የሚለው አንብር የምትለዋ ምልክት ር በምትል ትወከላለች። ር የምትለዋ ፊደል ታውቋታላችሁ አይደል? ርን ስለምታውቋት ነው። ሌላው ምልክቱ ለሊቃውንቱ ይቅርና ሂደት የራሱ ምልክት አለው። ተሐጽነ አንሶ ሰውን የሚገልጽ ነው። ከገሊላ ወደ ናዝሬት፣ ከናዝሬት ወደ ገሊላ መመላለሱ ነው እግዚአብሔር ተወልደ የሚለው ላይ። ድፋት ደግሞ አምላክ ሰው መሆኑ ነው። ድፋት የሚለው እንዲህ ያለው ምልክት ነው። ቀስተ ደመና ይመስላል። ር የምትለዋ ፊደል ግን እንደዚህ በግራ የተዘጋች፣ በላይም የተዘጋች፣ በታችም የተዘጋች፣ በቀኝ ግን ክፍት የሆነች ናት። ርን ፊደል አስቧል። ር ፊደል ላይ ሂዱ። ለምንድን ነው ይቺ ፊደል እግዚአብሔር ተወልደ ያለው ላይ የተቀመጠች ከተባለ ምስጢሩ ወደ ስብከቱ ከመሄዳችን አንዳንድ ጊዜ ርዕስም እንዲትይዙ ብዬ ነው። ክርስቲያኖች ነው። አዎ። ስለዚህ ይቺ ፊደል የተቀመጠችው ከዚህ በኋላ ነው። በግራ የነበራችሁ ወደ ቀኝ ተመልሳችኋል። የቀኙ መስመር ተከፍቶላችኋል። እነሆ በቀኝ ትቆማላችሁ፣ በቀኝ ከኔ ጋር ትኖራላችሁ ሲል ነው። እልል ብላችሁ እግዚአብሔርን አታመሰግኑ? እግዚአብሔር የተወለደው እኛን በቀኝ ለማቆም ነው። ለዚህ ነው አይደል በማቴዎስ ወንጌል ሲናገር ወያቀውም አባግዐ በየማኑ ወአጣሌ በጸጋሙ፣ እነሆ ኃጥአንን በግራው ጻድቃንን ደግሞ በቀኙ ሲል ተመልከቱ። ር ፊደል በቀኝ በኩል ክፍት እንደሆነች እኔን ያመነ በእኔ የኖረ ሕግጋትን የፈጸመ በዚህ በክፍቷ ይገባል። አያችሁ፣ ር ፊደል ሲያስቀምጥ ቅዱስ ያሬድ ለዛ ነው። ሌላው ወነበረ በየማነ አቡሁ፣ ይህ ደካማ የነበረ ሥጋ ከኃያሉና ከዘላለማዊ መለኮት ጋር ተዋህዶ በአብ ቀኝ መቀመጡን የሚያመለክት ነው። እና ቅዱስ ያሬድ እኒህ ምልክቶች ሰጥቷል። ዘሩ የአባ ሕርያቆስ ነው፣ የአባ ማነው የዲዮስቆሮስ ነው። እና እንዲህ እያለ ይወርድና መጨረሻ ላይ እንግዲህ አንሶሰወ ገሃደ። አዎ ሌሎች ዘሮች አለ፣ ዘር እንዳላበዛባችሁ ብዬ ነው። አንሶሰወ ገሃደ ወአስተርአየ ከመ ሰብእ። ይሄ ነው ዋናው ምስጢሩ። እንደውም ካህኑ በዜማ ነው ያሉት ይሄንን በበሕቅ ልቀ በ30 ክረምት በዮርዳኖስ ተጠምቀ ብለው በዜማ አዚመውታል። ይህንን ስናይ ዋናው ማሰሪያው የቅዳሴው ይህንን ለመንካት ነው። ዛሬ ከ14ቱ ቅዳሴ አንዱ የዲዮስቆሮስ የተቀደሰው ከወንጌሉ ጋር የሚሄደው ዛሬ በኢትዮጵያ ሙሉ ገዳምም ይሁን አድባራት፣ ከተማም ይሁን ገጠር አንድ ቃል፣ አንድ ኃይለ ቃልና አንድ ጸሎት ቤተክርስቲያን ታቀርባል። የተሳሰረ የተያያዘ ሰንሰለት ያላት በጣም የደከሙባት አባት ያዘጋጇት ልትሰራ የማይ ተሰርታ ያለቀች ምንላል። ለዚህ ነው አንድ ቃል ይነገራል ዛሬ ቅዳሴውንም መዝሙሩንም ወንጌሉንም አንድ ላይ። ስለዚህ እንዲህ ይልና አንሶሰወ ገሃደ ወአስተርአየ ከመ ሰብእ። አያችሁ፣ እንደ ሰው ተመላለሰ ከናዝሬት ወደ ገሊላ፣ ወአስተርአየ ከመ ሰብእ፣ እንደ ሰውም ታየ። አያችሁ፣ የእኛ አምላክ እንደ ሰው ታየ፣ ተራበ፣ ተጠማ፣ ጠፋም ደግሞ። እነሆ ሰው ሰውኛውን እነ ድንግል ማርያም ሊፈልጉት ሄዱ እና በበሕቅ ሊቀ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደጋ በየጥቂቱ እንደ በ30 ክረምት በዮርዳኖስ ተጠምቀ፣ በ30 ዘመኑ በዮርዳኖስ ተጠመቀ። ወደ ዋናው ወንጌላችን እንሂድና ሰብሰብ አድርገን እንጠቅለው አይደለም። ወደ ወንጌሉ እንግባና እንየው። ይህንን ነው አንሶ ሰው አስተርአየ፣ እነሆ ግልጥ ሆኖ ታየ፣ ተመላለሰ። ብዙ መናፍቃን እንዲህ የሚሉ ስለነበረ፣ ህድረት የሚሉ መናፍቃን ስላሉ፣ ይህን ቅዱስ ያሬድ ወይም ሌሎችም ሊቃውንት አስተርእዮ ብለው የሰየሙት ለምንድን ነው ከተባለ፣ ውሃ በማድጋ አድሮ ወይም ደግሞ ውሃ የምትጠልቁበት አለ አይደል? በዛ አድሮ እንደሚወጣ ነው። ከድንግል ማርያም ስጋን አልተዋህደም የሚሉ መናፍቃን ስላሉ፣ ነፍስንም ስጋንም ተዋህዶ እንደኛ ፍጹም ሰው ሆኖ ሰዎች እያዘዙት እየታዘዘ ሕግጋትን እየፈጸመ እንዳደገ ለመግለጽ ነው። ክርስቲያኑ ብዙ መናፍቃን እኮ አሉ፣ ተቆጥሮ የማያልቅ፣ ዛሬ ያሉትን አይደለም። ከዚህ ቀደም በሐዋርያትም በሊቃውንትም ዘመን የነበሩ መናፍቃን እና እንደ ውሃ ድንግል ማርያምን እንደ ማድጋ፣ እግዚአብሔር አምላክን እንደ ውሃ መስለው ገብቶ ወጣ እንጂ ስጋዋን ነፍሷን አልነሳም የሚለው መናፍቃን እነ ንስጥሮስ ናቸው። ህድረት የሚሉ እና አርዮስ ፍጡር ያሉ የእነዚህ branch ነው እንዳለ ዓለሙን ዛሬ እያወቀው ያለ። ሌላ ይምሰላችሁ። ክርስቲያኖች ተጠንቀቁ፣ ልጆቻችሁን አስተምሩ፣ እናንተም ተጠበቁ። እውነት እውነት የምነግራችሁ እናንተ መዳን ብቻ ሳይሆን ልጆቻችሁን ጠብቃችሁ የማታድኑ ከሆነ ተወቃሽ ናችሁ። ከወቀሳ አትድኑም። ለምን? ናሁ ጸጋሁ ለእግዚአብሔር ውሉድ ሲል፣ እነሆ ልጆች የእግዚአብሔር ስጦታ ናቸው ሲል ምን ማለት ይመስላችኋል? ወተት ፍትፍት ሰጥታችሁ፣ ቤት ገንብታችሁ፣ ብር አከማችታችሁ ልታወርሷቸው ስህተት ነው። እሱንማ እግዚአብሔር ወደዚህ ዓለም ያመጣን እኮ ሊሰጠን ነው። ከዛ በላይ የአባት የእናት ኃላፊነታቸው የእግዚአብሔር ስጦታዎች ሲል ሌላውንማ ማንም እንደማይሰጥ ይታወቃል እኮ። በስነ ስርዓት ቀጥቶ ሰርቶ የእግዚአብሔር አድርጎ የሚያሳድግ መሆኑን ነው። ስለዚህ ልጆቻችሁንም እንድታስተምሩ ነው። እና ወንጌሉ እንዲህ ሲል ይነሳል። እነሆ በዓመት በዓመት እየወጡ ኢየሩሳሌም ያከብሩ ነበር። ኦሪት ዘጸአት ምዕራፍ 23 ላይ ስታነቡ ሙሉ ታሪኩን ታገኙታል። በእስራኤል ልማድ ነው። እና ወደ ኢየሩሳሌም እየሄዱ በዓሉን ከዓመት ሶስት ጊዜ ወንድ የሆነ ልጅ እየሄደ ለቤተ መቅደሱ እየሰገደ መባውን እየሰጠ እየተለማመደ ቤተ ክርስቲያን ማለት ቤተ መቅደሱን እግዚአብሔርን ማወቅ እንዲለምድ ነው። ከዓመት ሶስት ጊዜ ወንድ ልጅ ወደ ቤተ መቅደሱ ይወጣል እና በዛ ልማድ እነ ዮሴፍ እነ እመቤታችን ድንግል ማርያም ጌታን ይዘው ይወጡ ነበር ይላል። እና 12 ዓመት ሲሞላው ይህን በዓል ለማክበር፣ በዓሉ በዓለ ፋሲካ ይባላል። የቂጣ በዓል በኦሪቱ እስራኤል ከግብፅ የወጡበት ነፃ የወጡበት ቀን ነው። ያንን ሊያከብሩ ከገሊላ ናዝሬት ወደ ኢየሩሳሌም ቤተ መቅደስ ሄዱና 6 ቀን ቆይተው ሰባተኛው በዓሉ ተከናወነና ሲወጡ ዛሬ እናንተ ልጆቻችሁ ከጉጃችሁ እንደሚጠፏችሁ ጌታ ኢየሱስ ክርስቶስ 12 ዓመቱ ነው ብያችኋለሁ። 12 ዓመቱ ደግሞ ራሱን ችሏል። በደንብ እንደምንም ተጋፍቶም ሆነ መውጣት የሚችል ነው አይደል? እንደኛ ሰው ሰውኛ፣ እሱ ግን አምላክ ነው። ለእሱ ምሳሌ ለእኛ ነው። እና አንድ ላይ ሲወጡ ህዝቡ ብዛት ስለነበረ፣ አንድ ቤተ መቅደስ ስለነበረ ተጋፉ፣ ተጠፋፉ። ሌላው ኢየሱስ ክርስቶስ ደም ግባቱ በጣም ያማረ ስለነበር፣ ድንግል ማርያም በውበቷ አይደለም፣ ደም ግባቷ በጣም በዓለም ተወዳዳሪ የሌላት፣ ንጽሕና ቅድስና ይቅርና መልክ ደም ግባቷ። ስለዚህ ኢየሱስ ክርስቶስም መልኩ በጣም ያባብል ስለነበረ፣ ሴቱም ወንዱም ይነጣጠቀው ስለነበር መልኩን ለመጥገብ ብዙ ክስተቶች ይከሰቱ ነበር እና አንዱ ይዞት ነው እያሉ ወጡና እየተጋፉ ሲሄዱ ኢየሱስ ክርስቶስ ቀርቷል። በጎዳና እየፈለጉ በመስመር በዘመዶቻቸው በሚያውቋቸው ሁላ ሲፈልጉ የለም ጌታ ኢየሱስ ክርስቶስ። ሄዱ ናዝሬት በገሊላ እንደው በሚያውቁት ሁሉ ሲፈልጉ የለም። ጌታ ኢየሱስ ክርስቶስ ግን ተመልሶ 12 ዓመቱ እኮ ነው። በ12 ዓመቱ ቤተ መቅደሱ ከሊቃውንት ጋር መቀመጥ አይፈቀድም። የሚገርማችሁ ጌታ ቁጭ ብሎ ሊቃውንቱ ላይ እየጠየቃቸው ይላል። ይህ ማለት ምን ማለት ነው? የሚያነቡትን የሚተረጉሙትን ኦሪቱን የነቢያቱን ቃል እየተረጎመ እያስተማራቸው ምላሽ እያሳጣቸው እነሆ እየተደነቁ ነበር ይላል ሊቃውንቱ፣ ጸሐፍቱ፣ ፈሪሳውያኑ። ይሄ የምናውቀው የዮሴፍ ልጅ አይደለም እንዴ? እና እንዲህ ያለ የቃሉ መለዘብ ያነጋገሩ ቅልጥፍና ከወዴት አገኘው? ተመልከቱ። አምላክነቱን ግን አልተረዱም። እሱም አምላክ ነኝ ብሎ አልገለጠም ማለት እስከ 30 ዘመን አሁን ሁላችን የምናውቀው ነው። ድንግል ማርያም አምላክን ነው የወለድኩ ብላ አልገለጠችም። ከዛ እነ ድንግል ማርያምና ዮሴፍ ደከሙ፣ ሲያጡት ሲተመልሰን ወደ ኢየሩሳሌም ወደ ቤተ መቅደሱ እንሂድ ብለው ወደ ቤተ መቅደሱ ሄዱ።
የሚገርማችሁ እዛ ሊቃውንቱን ምላሽ እያሳጣቸው የተረጎመላቸው አዩና በጣም ደነገጡ ይላል። ከዛ ድንግል ማርያም ሲያት መጣና አክብሮ እናቴ ደህና ዋልሽ፣ ደህና አደርሽ አላቸው። ከዛ እንዲህ አለች ድንግል ማርያም፣ ልጄ ሆይ ለምን እንዲህ ያደረክብን? ይህ ሽማግሌው እኔም እንኮ ደከምን አንተን እየፈለግ በሶስተኛው ቀን ያገኙት። የሚገርማችሁ ከዛ ይህን ጊዜ ነው ለምን ትፈልጉኛላችሁ? አያችሁ እኔ እኮ በአባቴ ቤት እንድኖር አላወቃችሁም። ለምን ደከማችሁ? ብዙ አሳይቼሽ እንግዲህ በታምረ ኢየሱስ ላይ ይዩት ብዙ ያሳያን ነበር ድንግል ማርያም። ግን ልጇ ስለሆነ ከስጋዋ ስጋ ከነፍሷ ነፍስ የነሳ እውነት የወለደችው ልጅ ሌሎች መናፍቃን እንደሚሉት ሳይሆን ይሄ ስለሚያንገበግባት ነው። ልጁ እናቶች ታውቁታላችኋል። ልጆቻችሁ ጠፍተው ተሰውረው አንድ ቀን አታድሩም አይደል? ድንግል ማርያም በስቅለቱ ጊዜም ታውቃላችሁ። ከዛ ለምን እንዲህ ያደረግክብኝ ስትለው የእኛ አምላክ ለምን ደከማችሁ? እኔ በአባቴ ቤት ቤተ መቅደሱ እንድኖር አላወቃችሁም? ምን አለና ይቅርታ አለና የእኛ አምላክ ኢየሱስ ክርስቶስ እናቱንና ዮሴፍን እየረዳ ሄደና እያገለገላቸው ኖረ። ድንግል ማርያም ግን በልቧ ይህንን ነገር ወትወዶ ውስተ ልባ በልቧ ታስቀምጠው ነበር ይላል። ግን ለሰው አልገለጸችም። የእኛ እናት ምስጢራዊ ጊዜ ውስጥ ይገልጸው አምላክ ነኝ ብሎ አጋንንትን በሦስቱ አርእስተ ኃጣውእ ድል አድርጎ በዐቢይ ጾም የሚተረከው ነው። በዮርዳኖስ ተጠምቆ አምላክ ነኝ ብሎ ከ30 ዘመን በኋላ እስኪመሰክር እኔ አምላክ ነኝ፣ አምላክን የወለድኩ እናት ነኝ አላለችም። የእኛ እናት ትዕግስተኛ፣ ርኅሪት፣ ትሕትናን የተሞላች እናት ናት። ስለዚህ በዛሬው ዕለት የሚያስተምረን ቃሉ ወንጌሉም መዝሙሩም ቅዳሴውም ኢየሱስ ክርስቶስ በናዝሬት እየተመላለሰ በ12 ዓመቱ በሊቃውንት መካከል ተገኝቶ እኔ የምገኘው ቤተ መቅደሱ ነው። ማርያምና ዮሴፍ የት ነው ያገኙት ኢየሱስ ክርስቶስን? እስቲ ንገሩ። ብዙ ሀገር ደክመዋል እኮ። ጌታ ኢየሱስ ክርስቶስ የተገኘ ቤተ መቅደስ። ክርስቲያኖች እግዚአብሔርን የምናገኘው እዚህ ቤተ መቅደስ ነው። ሌላ ቦታ እግዚአብሔር አይገኝም፣ አይገለጽም። ሌላ ቦታ አያገለግለንም እግዚአብሔር። ከዚህ በኋላ እያገለገላቸው ኖረ ይላል። የዛሬው ታሪካችን ይህን ይመስል ነበር። መካከላችን ተገኝቶ ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።